ሰላም ሰላም፣ ውድና የተከበራችሁ የአለም ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደምትሆን ተስፋ አደርጋለሁኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ በአማርኛ ነው የምሰራው። ለምን ባለፈው ትግርኛ ብቻ ነው የምትሰሪው፣ ለምንድን ነው አማርኛ ማሰሪ፣ እኛስ በምን እንሰማለን ብላችሁ ለጠየቃችሁኝ ነገር ዛሬ በአማርኛ ሰርቻለሁ ማለት ነው። ኮልተፍተፍ ቢልም ያው ቃላት አንዳንድ ነገሮች ብሳሳትም ይቅርታ አድርጉልኝ ማለት ነው። ሁለተኛ ቋንቋዬ ስለሆነ። እና የዛሬ አርዕስቴ ደግሞ የዛሬ ርዕሳችን ምን ይላል? በርቀት ፍቅር እያላችሁ የምወድሽ ከሆነ በፍጹም እነዚህ አይነት ነገሮች አያረግም ወይ ደግሞ አይልሽም ማለት ነው። በርቀት ፍቅር እያላችሁ እነዚህ አራት ነገሮች የምጠቅሰውን ነገር አይልሽም በፍጹም ማለት ነው። አንደኛ ምንድን ነው? Busy ነኝ፣ busy ነኝ አይልሽም በፍጹም። ስራ ሊሆን ይችላል ወይ ላይመቸው ይችላል፣ ግን ላንቺ ቦታ ይሰጥሻል፣ ላንቺ ጊዜ ይሰጥሻል። የፈለገ ቢጨናነቅ፣ የፈለገ ስራ ቢሆን፣ የፈለገ ቢቸግረው፣ የፈለገ ነገር ቢሆን ቅድሚያ ላንቺ ነው የሚሰጥሽ። Busy ነበርኩኝ፣ ስራ ስለሆንኩኝ ነው፣ እንደዚህ ስለሆንኩኝ ነው፣ ከጓደኞቼ ስለሆንኩኝ ነው፣ ከቤተሰቦቼ ጋር ስለሆንኩኝ ነው ምናምን አይሰራም። Busy ነኝ፣ busy ሊሆን ይችላል። አዎ፣ አንድ ቀን ሁለት ቀን busy ነኝ ብሎ አንድ ቀን ለምን እንደዚህ ያለኝ ደግሞ ማለት አትችሉም። ለምን ሁል ጊዜ ሰው አይመቸውም። አንድ ቀን ሁለት ቀን ያኔ ያለው ነው። ግን በተደጋጋሚ busy ነኝ፣ በተደጋጋሚ ጊዜ busy ነኝ፣ ስራ ነኝ፣ እንደዚህ ነበርኩ፣ እንደዚህ ሆነኝ፣ ቆረጠኝ፣ ፈለጠኝ የሚልሽ ከሆነ እንደዚህ አይነት ነገር አይሰራም ማለት ነው። ስለዚህ ላንቺ ቅድሚያ ሊሰጥሽ ይችላል፣ ላንቺ ጊዜ ሊሰጥሽ ይችላል። ቢጨነቅ ቢጠበብ ለራሱ ቢያንስ ሊጽፍልሽ ይችላል። ባይደውልሽ ለራሱ እንደዚህ ስለሆንኩኝ ነው እንደዚህ ደውላለሁ ብሎ ሊጽፍልሽ ይችላል ማለት ነው። ሁለተኛው ምንድን ነው? ረሳሁት ይላል ማለት ነው። ረሳሁት ረሳሁት አይልም። የፈለገ ነገር ቢሆን ረሳሁት፣ እንደዚህ ነበርኩኝ፣ እንደዚህ ሆንኩኝ፣ ልመልስልሽ እያልኩ ነው። ደውለሽለት አይቶ ዝም ይላል። ደግመሽ ስትደውይ ለምን ቅድም ደውዬልህ፣ ለምን ቅድም ጽፌልህ፣ ለምን አትመልስም ስትይው ረስቸው እኮ ነው ይላል። ረስቸው እኮ ነው ልመልስ እያልኩ ወይ ልደውልልሽ እያልኩ ረስቸው ነው፣ ወይ ከጓደኛዬ ጋር ስለነበርኩ በኋላ መልስልሻለሁ፣ በኋላ ደውልልሻለሁ ብዬ በዛው ረሳሁት። እንደዚህ አይነት ነገር አይሰራም። ስራ ሊሆን ይችላል ወይ ከጓደኞች ሊሆን ይችላል። ግን ደግሞ ቆይቶ ወይ text ሽን መመለስ አለበት ወይ ደግሞ መደወል አለበት ማለት ነው። ስለዚህ የሚወድሽ ከሆነ፣ በርቀት እያላችሁ የሚያፈቅርሽ የሚያስብልሽ ከሆነ ረሳሁት አይልሽም ማለት ነው። ስለዚህ ይህን ጥንቃቄ ማድረግ አለብን እኛ ሴቶች። ሴቶች ጠንካሮች ነን። ስለዚህ እያንዳንዱ ነገር በጥንቃቄ መሄድ አለብን። ለምን ዛሬ በፍቅር እያለን ካላስተካከልነው፣ ዛሬ በፍቅር እያለን ካላረምነው ነገ ጠዋት ትዳር ይዘን ልጆች ወልደን ስለምንኖር ችግር ሊያመጣብን ይችላል ማለት ነው። ስለዚህ ገና በፍቅር ላይ እያለን ማስተካከል አለብን። እሺ፣ ሶስተኛ ስለ ወደፊት አናውራ። አሁን ለምሳሌ በርቀት እያላችሁ እኔ ስመጣ እንደዚህ ልናደርግ እንችላለን፣ የወደፊት እቅድህ ምንድን ነው? ቀጣይ ምንድን ነው መስራት ያለብን ምናምን ብለሽ ስታወሪው ስለ ወደፊት አናውራ ብሎ close ያደርጋል ማለት ነው፣ ይዘጋሻል። ለምን በርቀት እያለን ያው የሆነ ነገር እናቅድና የሆነ ነገር ስናስብ ወይ ደግሞ ጊዜው አመታት ይረዝማል። በ2 አመት እሄዳለሁ ብለሽ ስታስቢ 3 አመት 4 አመት ልትቆይ ትችያለሽ። ያው ይሰለቻል። የሆነ ነገር እቅድ ትይዥና ሊፈርስ ይችላል። የሆነ ነገር እንደዚህ ያደርጋለሁ ብለሽ ስታስቢና ወይ 3 አመት አድርጌ 4 አመት አድርጌ እገባለሁ ብለሽ ስታስቢ 6 አመት 7 አመት ይሆናል። ለምን በመሀል ያቀድሽውን ነገር ሊፈርስ ይችላል፣ ሊሰለች ይችላል። ግን እስከናካቴው ስለ ወደፊት አታውሪኝ ወይ ስለ ወደፊት እቅዳችን አናውራ ብሎ close የሚያደርግሽ ከሆነ ስለዚህ ይህን ጥንቃቄ ማድረግ አለባችሁ ማለት ነው። ለምን መነጋገር አለብን። በርቀት እያለን በስልክ ነው መነጋገር ያለብን ወይ በ video call ነው መነጋገር ያለብን። ስለዚህ ሁሉ እያንዳንዱ ነገር መነጋገር አለብን ማለት ነው። ለወደፊት ምን እናደርጋለን፣ ለወደፊት ምን እንሰራለን፣ ትዳር ይዘን ልጆች ወልደን የሆነ እቅድ ሊኖረን ይችላል ማለት ነው። ለምን እኛ ያቀድነው ሳይሆን እግዚአብሔር ያቀደው ነው የሚሆነው። ግን ደግሞ ስታወሪ ደግሞ ያው ስለ ወደፊት አታውሪኝ ብሎ close አያረግሽም ወይ ደግሞ አያቋርጥሽም ማለት ነው። ስለዚህ ይህን ጥንቃቄ ማድረግ አለብን። እሺ፣ አራተኛ ባልነግርሽ ምን ችግር አለው ይልሻል። አይልሽም። የሚወድሽ ከሆነ ወይም የሚያፈቅርሽ ከሆነ ባልነግርሽ ምን ችግር አለው? አሁን ለምሳሌ ጠዋት የሚደውልሽ የነበረ ሳይደውል ውሎ ወይ ደግሞ አንቺ ስትጨነቂ የት ሄዶ ይሆን፣ ምን ሆኖ ይሆን፣ ለምንድን ነው ያልደወለው፣ ለምንድን ነው ያልጻፈው? እኛ በተለይ ስደት ያለነው ልጆች ማለት ነው በጣም ሆዳችን ሩህሩህ ነን። በጣም እንጨነቃለን። ለምን ቀን ስናወራ የነበረው ወይ ደግሞ ቀን ስናገኘው የነበረው ቀን ሳናገኘው፣ ጠዋት ሳናገኘው፣ ማታ ሳናገኘው ዝም ብሎ ወይ ስልኩ text ጽፈሽ ደውለሽ ሳይመልስ ዝም ካለ ወደ ሌላ ነገር ነው የምናስበው። እሱ እኮ ወይ ከጓደኞች ጋር ወይ ከቤተሰቦች ጋር ወይ የሆነ ነገር እኮ የሆነ ነው፣ ያኔ ምንም ችግር አልደረሰውም። እኛ ግን ወደ ሌላ ነገር ነው የምናስበው። ስለዚህ ባልነግርሽ ምን ችግር አለው አይልሽም። ለምን እያንዳንዷን ነገር መነጋገር አለብን። እንደዚህ ሄዳለሁ፣ የሆነ ቦታ ሊሄድ ከሆነ እንደዚህ ቦታ ሄዳለሁ፣ ጠዋት ምደውልሽ የነበረ ወይ ከሰዓት መጥቼ ልደውልሽ እችላለሁ፣ ወይ ደግሞ እጽፍልሻለሁ፣ ወይ ደግሞ በዚህ ሰዓት እመለሳለሁ። ስለዚህ እንዳትጨነቂ እንዳታስቢ ብሎ ሊነግርሽ ይችላል። ዝም ብሎ ቀለል አድርጎ እንደ ቀላል ነገር እንዴ ምን ችግር አለው ባልነግርሽሳ፣ ባልደውልሽሳ፣ ስመጣ እነግርሻለሁ ወይ ደግሞ ስመለስ እነግርሻለሁ። ምን ችግር አለው? ከጓደኞቼ ጋር ነበርኩ፣ ከቤተሰቦቼ ጋር ነበርኩ ሊሆን ይችላል። ግን ግዴታ እያንዳንዷን ነገር ቤተሰቦቹም ጋር ሲሄድ ጓደኞቹም ጋር ሲሄድ መነጋገር አለብን ማለት ነው። ባልነግርሽ ምን ችግር አለው ወይ ስመለስ እነግርሻለሁ ምናምን ብሎ ቀለል አድርጎ ሊነግርሽ ይችላል ማለት ነው። ስለዚህ ይሄን ነገር ጥንቃቄ ማድረግ አለብን። ለምን ዛሬ የተገነባውን ነው ነገ ትዳር የሚሆነው ማለት ነው። ዛሬ እያንዳንዷን ነገር ካሰብን፣ እያንዳንዷን ነገር ከተነጋገርን፣ እያንዳንዷን ነገር ካረምናት ነገ ጠዋት ደግሞ ትልቅ ደረጃ እንደርሳለን ማለት ነው። ትዳር እንገነባለን፣ ልጆች እንወልዳለን። ስለዚህ ለዛሬ ይዤው የመጣሁ ርዕሴ ይሄን ነበረ። እንግዲህ ሊጠቅማችሁ ይችላል። የሚጠቅማችሁን ውሰዱት፣ ማይጠቅማችሁን ደግሞ ያው የተሳሳትኩትን ነገር ካለ ወይ ደግሞ የሚታረም ነገር ካለ ይሄን ይሄን ነገር አርሚ ወይ ይሄን ይሄን ነገር አስተካኪ ብላችሁ በ comment ሀሳብ አስተያየት አስቀምጡልኝ። እንግዲህ ለአማርኛ ኮልተፍተፍ ማለት ደግሞ ይቅርታ እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ቻው፣ ደህና ሆኑልኝ። ቪዲዮውን ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ። ለዛሬ ለነበረን ቆይታ እናመሰግናለን። አመሰግናለሁ ቤተሰቦቼ ለምታደርጉልኝ ድጋፍ በጣም ነው የማመሰግነው። መልካም ሁሉ ለእናንተ ይሁን እያልኩኝ ሀገራችን ሰላም ያድርግልን፣ ስደታችን ያሳጥርልን እና አመሰግናለሁ።